ለመላው የተዋሕዶ ልጆች እንኳን ለእናታችን ለእመቤታችን ለቅድስት ማርያም ዕርገትና ዕረፍት በዓል በሰላም አደረሳችሁ። አይደለም አንዴ ሰባቴ ልሙትላቸው ያለችው ድንግል ማርያም በእኛ መቼም አትዘነጋም።
ድንግል ሆይ፣ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽም። በንጽሕና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ፣ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም።
ውድ የተዋሕዶ ልጆች፣ የወለላይቱ የእመቤታችን የዕረፍቷ ጊዜ ሲደርስ ጥቂት ጊዜ ታመመች። እመቤታችን አምላክ እናት እንደመሆኗ መጠንም ሕመም ባይገባትም የሰው ልጅ እንደመሆኗ መጠን ነው የታመመችው። አገልጋዩዋ ቅዱስ ዮሐንስ በኤፌሶን ወንጌል እያስተማረ ሳለ በመንፈስ ቅዱስ ትእዛዝ በደመና ተጭኖ ወደ እመቤታችን መጣ። ሌሎችም ቅዱሳን ሐዋርያት በጸጋ አውቀው በደመና ተጭነው መጡ። ሁሉን የምታጽናና እመቤት ሐዋርያትም ሲያጽናኗት ልጅሽ አምላካችን ነውና ደስ ይበልሽ አሏት። እመቤታችንም በአልጋዋ ጠርዝ ተቀምጣ ከዚህ ከኋላው ዓለም ወደ ዘላለማዊ ዓለም እንደሚሄድ በምን አወቃችሁ አለቻቸው። ሐዋርያትም መንፈስ ቅዱስ በደመና ጭኖ እንደ ዓይን ጥቅሻ ያመጣን አንቺ ወደ ዘላለማዊ ሕይወት ልትሄጂ ስለሆነ ነው አሏት። እመቤታችንም ድምጿን ከፍ አድርጋ ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ፣ ክቡር ምስጉን የሆነ ስምህን ፈጽሜ አመሰግናለሁ። የእኔ አገልጋይን መከራ ተመልክተህ ድንቅ አድርገህልኛልና ከእንግዲህ ትውልድ ሁሉ ያከብሩኛል፣ ያመሰግኑኛል አለች። ቅዱሳን ሐዋርያትም ከእነሱ መለየቷን ሲያውቁ ትባርካቸው ዘንድም እያለቀሱ ጠየቁ። ወለላይቱ ወላዲተ አምላክ እጇን በላያቸው ላይ ዘርግታ ባረከቻቸው። በዚያን ጊዜ የክብር ባለቤት ልጇ እልፍ አላፍ መላእክት አጅበውት እያመሰገኑ መጥቶ አረጋጋት። በሰማይ ያዘጋጀላትን ተድላ ደስታ ነገራት። ጌታችንም ከገነት ያመጣውን አፒሊያኖስ የሚባል መዓዛው ለነፍስ የሚጣፍጥ የሚመስጥ አበባ በአፍንጫዋ እያሸተተች በጆሮዋ የመላእክትን ምስጋና እያሰማች ያለ ጾር ያለ ጋር በተመስጦ በደስታ ነፍሷ ከስጋዋ ተለየ። ጌታችንም ንጽሕት ነፍሷን የብርሃን መጎናጸፊያ አልብሶ በመላእክት ዝማሬ ጥር 21 ቀን ወደ ሰማይ አሳረጋት። ነቢዩ ዳዊት ነፍሴ ሆይ ወደ ዕረፍትሽ ግቢ፣ እግዚአብሔር መልካም ነገርን አድርጎልሻልና እንዳለ መዝሙር 114 ቁጥር 7። እመቤታችንም በልጇ ደስታ ወደ ሰማይ ዕረፍቷ ገባች። በሌላ ታሪክ እመቤታችን በዕረፍቷ ጊዜ ጌታችን ሲመጣ ልጄ ወዳጄ፣ እኔ አንተን ወልጄ እንዴት እሞታለሁ? በውኑ ሞትስ ለእኔ ይገባኛልን? ብላ ጠይቃው ነበር። እሱም በሲኦል የሚሰቃዩትን ነፍሳት አሳይቷት እናቴ፣ እነዚህ በሲኦል የሚሰቃዩት ነፍሳት የሚያገኙት ረፍት በአንቺ ሞት ነው ሲላትም የሞቷን መልካምነት በሲኦል ለሚሰቃዩት ነፍሳት ነፃ መውጣት መሆኑን የተረዳችው እመቤታችን ልጄ ሆይ ለእነዚህ ሳይደለም አንዴ ሰባቴም ልሙትላቸው ብላ በፈቃዷ እንዳረፈች ሊቃውንት ይተርካሉ። እመቤታችን ለእኛ ለልጆቿ ሰባቴ ለመሞት በነፍሷ የተወራረደች እናት ሆና ሳለ በዚህም እመቤታችን በነፍስ ፍቅር አለመውደድ ማለት ከጣዕመ ፍቅሯ መሰደድ በቁም ለሲኦል እሳት መማገድ ነው። ወለላይቱን እመቤት አለማመስገን ማለት በነፍስ በሥጋ ከጸጋ ፍቅሯ መራቆት ለሰይጣንና ለሰራዊቱ ተላልፎ መሰጠት ነው። ከወለላይቱ ካዛኝቱ ጣዕመ ፍቅር መለየት ማለት ከሞቱት በላይ ከሚኖሩት በታች ሆኖ በቁም መሞት ነው። የከበረ ሥጋዋን ቅዱሳን ሐዋርያት በክብር ገንዘው ጌቴሰማኒ ቀበሩ። በሦስተኛውም ቀን መላእክት ሥጋዋን ከጌቴሰማኒ መቃብር አውጥተው ወደ ገነት አሳርገው በዕፀ ሕይወት ሥር አስቀመጡ። ምድራዊት ኪሩብ የክርስቶስ እናት ሞትን መቅመሷ ይደንቃል። ልጇ በሞት ፍርድ አያዳላምና ሞት ለማይገባት ለሥጋ እናቱ የደስታ ሞትም አደላት።
የሰማይ መላእክት ጎበኙሽ እንጂ እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ። ድንግል ሆይ፣ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ እንዲህ ሁሉ ስለሆነ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይል የሚጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነስሽው፣ በላይ ሳይጎድል በታችም ሳይ ማኅፀንሽ ተወሰነ። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ።
በምድራዊ እሳት እንመስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህንንም ይመስላል ሊባል አይቻልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ እንደ ሰው መጠን ያለው አይደለም። ድንቅ ነው እንጂ የሰው ሕሊና የመላእክትም አእምሮ በማይደርስበት በአርያሙ
እንዲሁም በሌላ ታሪክ እመቤታችን ጥር 21 ቀን ልጇ የከበረ ሥጋዋን ከቅዱስ ዮሐንስ ጋር ወስዶ በገነት በዕፀ ሕይወት ሥር አስቀመጠውም ይላል። በዚያ ስንድሮስ በሚባል ነጭ ዕጣን እየታጠነ እስከ ነሐሴ 14 ቀንም ቆይቷል። ይህም የሆነው አይሁድ የከበረ ሥጋዋን አውጥተው እንዳያቃጥሉት ነው። እመቤታችን በ49 ዓመተ ምህረት ገደማ ከሚያልፈው ከጨለማው ዓለም ወደማያልፈው ወደ ብርሃናዊ ዓለም በልጇ ፈቃድ ተሸጋግራለች። የከበረ ሥጋዋን ቅዱሳን ሐዋርያት ወደ ጌቴሴማኒ መካነ ዕረፍት ይዘው ሲሄዱ የነገር ሰደድ ምቀኞች አይሁድ በቅናት ተነሳስተው የሚያደርጉትን ተንኮል ያወቀው ተወዳጇ ልጇ በመብረቅ ሰረገላ ነጥቆ በመላእክት አስጠብቆ ከምድር ወደ ሰማይ አርቆ በገነት በዕፀ ሕይወት ስርም ቅዱስ ዮሐንስን የዓይን ምስክር አድርጎም አስቀምጦታል። በወቅቱ በዚህ ምድራዊ ሥርዓት ቀብሯም አልተፈጸመም። የእመቤታችንና የዮሐንስ ከሐዋርያት መሰወር በቀሩት ሐዋርያት ላይ መንፈሳዊ ቅናት፣ ቁጭት፣ ጸጸት ስላደረባቸው ጉዳዩን ለማወቅ ለሕዝብና ለአሕዛብ ለማሳወቅ ከነሐሴ 1 ቀን ጀምሮ ታላቅ የእመቤታችን ምስጢር የሚያሳውቅ ሱባኤ በጾም በጸሎት በስግደት ያዙ። ለስም አጠራሩ ክብር ይግባውና ጌታችንም ነሐሴ 14 ቀን በመለኮት ጸጋ የተከበበ በመላእክት ዝማሬ የታጀበ ክቡር ሥጋዋን አምጥቶ ሰጣቸው። ሐዋርያትም በሚያስደንቅ ሁኔታ የከበረ ሥጋዋን በጌቴሴማኒ ቀበሩ። ወዳጆቼ ቅዱሳን ሐዋርያት በእመቤታችን በሕይወት ብቻ ሳይሆንም በሞቷ ተባርከውባታል። በነፍሷ ብቻ ሳይሆን ነፍስ በተለየው ክቡር ሥጋዋም ተባርከውባታል። እሷም እንደ ልጇ ትንሣኤ በሦስተኛው ቀን ነሐሴ 16 ቀን ተነስታ በይባቤ መላእክት በልጇ ብርታት ወደ ሰማይ አድርጋለች። በዕረፍቷ ቀን የተከናወነውን ድንቅ ምጡቅ የመሰወር ምስጢር ያላየው ወንጌላዊው ቶማስ ነው። በነሐሴ 14 ቀን በተገለጸው የእመቤታችን ሰማያዊ ምስጢር በቦታው ያልተገኘው ቅዱስ ቶማስ በተቀበረችበት በሦስተኛው ቀን ነሐሴ 16 ቀን ከልጇ ጎን ሆና በደመና ተጭና በመላእክት በዝማሬ ቃና በዕዝራ መሰንቆ በዳዊት በገና ታጅባ ወደ ልጇ ሰማያዊ ርስት ልትገባ ስታርግ በሰማይ ላይ ያገኛታል። ትንሣኤዋንና ዕርገቷን ወንድሞች ሐዋርያት አይተው ለእርሱ የቀረበት መስሎት በመንፈሳዊ ቅናት በብስጭት በማለት በፊት የልጅሽን አስደናቂ ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን የእናቴን ትንሣኤ ሳላይ ብሎ ከማዘኑ የተነሳ ከደመናው ተወርውሮ ሊወድቅ ሞክሮ ነበር። በዚህን ጊዜ ወለላይቱ አዛኝቱ እመቤታችን ከእሱ ሌላ ትንሣኤዋን ሐዋርያት እንዳላዩ ነግራው አጽናናችው። ሄዶም ለወንድሞቹ ሐዋርያት የሆነውንና ያየውን እንዲነግራቸው አዛው ምስክርና ምልክት የሆነው ዘንድም ሰበኗን ወይም መቀነቷን ሰጥታው እሱ ወደ ምድር እሷ ወደ ሰማያዊ ክብር አርጋለች። ሐዋርያው ቅዱስ ቶማስም ወደ ወንድሞቹ ኢየሩሳሌም እንደደረሰ በመጀመሪያ የሰማው የእመቤታችንን ማረፍ እና በእሱ እጅ መቀበሯን ነው። እሱም ሰምቶ እንዳልሰማ አውቆ ሚስጥሩን ደብቆ የምትነግሩኝ ነገር እንዴት ሊሆን ይችላል? ደግሞስ ሞት በጥር በነሐሴ መቃብር አይሆንም በማለት ይከራከራቸዋል። ሐዋርያትም አንተ ደግሞ ቀድሞ የጌታን ትንሣኤ ተጠራጠርክ፣ አሁን ደግሞ አላምንም ልትል ነው ብለው የፍቅር ቁጣ ተቆጥተው ተያይዘው በቅዱስ ጴጥሮስ መሪነት ወደ መካነ መቃብሯ ሄደው ቢመለከቱ መቃብሯ ባዶ ሆኖ የከበረው ሥጋዋን ስላጡ እጅግ ደነገጡ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ እንጂ እመቤታችንስ በብርሃን ደመና በመላእክት ምስጋና ታጅባ አርጋለች ብሎ ወለላይቱ እናት ዓለም ለምልክት የሰጠችውን ሰበኗን አሳያቸው። እነሱም ተረጋጉ። ሰበኗንም ለበረከት ተካፍለው ወደ ሀገረ ስብከታቸውም ሄደዋል። ታዲያ በዓመቱ ቅዱሳን ሐዋርያት ትንሣኤዋን ቶማስ አይቶ በነፍሱ ተደስቶ እንዴት እኛ ይቀርብናል ብለው ከነሐሴ 1 ቀን ጀምሮ በፍቅር ሊያዩ የእመቤታችንን ትንሣኤ ምስጢር ሱባኤ ገቡ። ሱባኤያቸውን ከፈጸሙ በኋላ ነሐሴ 16 ቀን ያሰቡት አደረገላቸው። ጌታችንም እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ንፍቀ ቄስ፣ ቅዱስ እስጢፋኖስን ዋና ዲያቆን አድርጎ ቀድሶ ሁሉንም አቅርቦ የእናታቸውን የወለላይቱን የእመቤታችንን ዕርገት አሳይቷቸዋል። ብዙ ምስጢርም አካፍሏቸዋል። ውድ የተዋሕዶ ልጆች ሆይ፣ ቅዱሳን ሐዋርያት በእመቤታችን ትንሣኤ ምክንያት ከጌታቸው እጅ ጸጋ መለኮት ለማግኘትም በቅተዋል። ይህም ሰማያዊ ቅዱስ ቁርባንን በጌታ መለኮታዊ እጅ መቀበል ነው። እንዲሁም ከእናታቸው ከወለላይቱ ከትንሣኤዋ በረከት ተካፋይም ሆነዋል። በዚህም ብዙ ሰማያዊ ምስጢራትን ለማየት በቅተዋል። ብዙዎች ስለእመቤታችን ዕረፍት ሳይሆንም ዕርገት አልዋጥ አልገለጥም ይላቸዋል። የእመቤታችን ዕርገት ሊደንቀን አይገባም። እንኳንስ እሷ በዘመነ አበው የነበረው ደገኛው ሄኖክና ቀናተኛው ነቢዩ ኤልያስ አንዱ ከሞት ፊት በመሰወር አንዱ በእሳት መንኮራኩር ወደ ሰማይ ከነስጋቸው ለማረግ በቅተዋል። ዘፍጥረት 5:24ን ያንብቡ፣ አልያም ሁለተኛ ነገሥት 2 እስከ 11 ድረስም ይሂዱ። ወዳጆቼ፣ እመቤታችን ባታርግ ነበር የሚገርመው። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ከሞት ፊት ተሰወረ፣ አረገ። እሷ ግን ሕይወቷን ከልጇ ጋር ስላደረገችም የሞትን መድኃኒት ስለወለደች አረገች። ነቢዩ ሄኖክንና ነቢዩ ኤልያስን ከሞት ፊት ሰውሮ ያሳረገ ልጇ እናቱን ቢያሳርጋት ሊደንቀን አይገባም። እመቤታችን እንደ ሰው ሞት ተገብቷት ሳይሆንም የሞተችው ሞቷ በሲኦል ላሉ ነፍሳት የዘላለም ሕይወት ስለሆነ ነው። የእመቤታችን የሥጋ ዕረፍት ከሰው የሚለይበት ሞቷ በጥር በነሐሴ ደግሞ መቃብር ስለሆነ ነው። እመቤታችን ከፈጣሪ በታች ከፍጡራን በላይ በመሆኗ በትንሣኤዋና በዕርገቷ ከልጇ ትንሣኤና ዕርገት ተሳታፊም ሆናለች። ወለላይቱ አዛኝቱ ፍቅሯን እንደ ውሃ በአንጀታችን እንደ ቅቤ በአጥንታችንም ታስረጽልን። ሱባኤውን በሰላም አስጀምራ በሰላም ላስፈጸመችን፣ ለብርሃነ ዕርገቷ ላደረሰችን ለወለላይቱ ለወላዲተ አምላክ በቅዱሳን መላእክት በጻድቃን በሰማዕታት ጡሙም አንደበት ምስጋና ይድረሳት። የዓመት ሰው ይበለን። ቀጣዩን ደግሞ የእመቤታችንን ማርያማዊ ደስታ እንዲህ አስደምጣችኋለሁ። ከዛ በፊት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መልእክትን ተመልክተን እንመለስ።
ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው።
የነፍስ ጥሪ ከገዳማውያን። የእመቤታችንን ስደት እያሰብን ሱባኤ የያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚ ተማጽኜሻለሁ። እመቤቴ ማርያም።
ማርያማዊ ደስታ ዲያቆን ሄኖክ ኃይሌ። ድንግል ማርያም መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል አለች። የድንግሊቱን ጥበብ ተመልከቱ። በመልአክ በመመስገኔ ደስ ይለኛል፣ ከሴቶች ሁሉ የተባረከች በመባሌ ደስ ይለኛል፣ አምላክን ለመውለድ በመመረጤ ደስ ይለኛል አላለችም። የእርሷ ደስታ ምንጭ ከእግዚአብሔር የተሰጣት ነገር ሳይሆን ራሱ እግዚአብሔር ነው። እግዚአብሔር የደስታ ምንጭ ከሆነ በሕይወትህ ምንም ነገር ቢከሰት ደስታህ አይነካብህም። ድንግሊቱ ከሴቶች ሁሉ የተባረከች በመሆኗ ደስ ያላት ብትሆን ኖሮ ከዚያ በኋላ ከሴቶች ሁሉ የተንከራተተች፣ ከሴቶች ሁሉ ያዘነች፣ ከሴቶች ሁሉ በዲያብሎስ ጭፍሮች የተጠላች፣ በሄሮድስ በአይሁድ የተነቀፈች መሆኗን ስታይ ደስታዋ በጠፋ ነበር። እርሷ ግን ደስታዋ የመነጨው ከአምላኳ ብቻ ነው። ፍጹም የሆነ ውስጣዊ ደስታን ማግኘት የሰው ልጅ ትልቅ ምኞቱ ነው። ለሰዎች ደስታን ፍለጋ ብዙ ይደክማሉ። ድንግሊቱ ግን የደስታ ሁሉ ምንጭ የሆነው አምላክ ከእርሷ ጋር ነውና በፍጹም ደስታ ደስ ይላታል። የድንግል ማርያም ደስታ ልጇ ደስታችሁን የሚወስድባችሁ የለም ያለው አይነት ደስታ ነበር። ዮሐንስ 16 እስከ 22 አንብቡት። ተፈስሒ ፍስሒት፣ ደስተኛይቱ ሆይ ደስ ይበልሽ፣ ሙሐዘ ፍስሐ የደስታ መፍሰሻ ሆይ ብለን የምናመሰግናት እመቤታችን ከማንም የሚበልጥ በደስታ በእርሷ ዘንድ ነበር። ደስተኛ የነበረችው በምድር በነበራት ቆይታ የሚያስደስታት ኑሮ ስለነበራትም አይደለም። እንደ እርሷ የተሰደደ፣ ያለቀሰ፣ የተጨነቀ ፍጡር የለም። እንደ ክርስቶስ መከራ የተቀበለ እንደሌለ እንደ ድንግል ማርያም ያዘነ የለም። እርሷ ግን ለሌሎችም የሚተርፍ ወደ ኤልሳቤጥ የሚሸጋገር ሆድ ውስጥ ወዳለው ጽንስ የሚጋባ ጥልቅ ደስታ ነበራት። ቅዱስ ያሬድ ተፈሲሃ በነፍሳ ጾርቶ በከርሳ፣ በነፍሷ ደስታ ተሰኝታ በሆዷ ተሸከመችው እንዳለ እርሷ የተደሰተችው ስጋዊ ደስታንም አልነበረም። ድጓ ዘቅዱስ ገብርኤል ከመንፈስ ቅዱስ ፍሬዎች አንዱ ደስታ ነውና ቅድስቲቱ ማንም ጋር ያልነበረ ደስታ ነበራት። ገላትያ 5:22 ድረስ ዝለቁ። በእርግጥም ደስታን ወልዳ ደስ ባይላት ይደንቅ ነበር። እርሷ የወለደችው የመላእክት ተድላ ደስታቸው ነው። እርሷ የወለደችው መወለዱ ለሰው ልጆች ሁሉ ደስታ የሚሆን ታላቅ የምስራች የሚሆን ልጅን አይደለምን? እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ያለውን አንድያ ልጁን ልጇ እንዲሆን ሰጥቷታልና እርሷም በምትወደው በልጇ ደስ ይላታል። ንጉሥ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ካለ እግዚአብሔር የ9 ወር ቤቱ አድርጎ ያደረባት ድንግል ማርያምስ ምንኛ ደስ ይላት ይሆን? መወለዱ ሰውና መላእክትን በደስታ እንዲዘምሩ ካደረገ የወለደችው ድንግል ማርያምስ ምንኛ ደስ ይላት ይሆን? ጌታ ለሐዋርያቱ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ካለ እግዚአብሔር ሁለተኛ ሰማያዊ አድርጎ ዙፋኑ ያደረጋት በምድር ያለች የጠፈር ባልንጀራ የአርያም እህት ማርያም ምንኛ ደስ ይላት ይሆን? እመቤታችን ሆይ ባክሽን ባንቺ ላይ ከፈሰሰው ደስታ ቀድተሽ ወደኛ ወደ ሐዘንተኞቹ አፍስሺ። ኖ እንደ ላካት ርግብ የመከራችንን ውሃ ጎደለ ብለሽ ታበስሪን ዘንድ ወደኛ ነይ። ንኢ ርግብየ ትናዝዘኒ ሕዝነ ልብየ፣ ርግቤ ሆይ ከሐዘኔ ታረጋጊኝ ዘንድ እንዳለ ሊቁ ዲያቆን ሄኖክ ኃይሌ ከብርሃን እናት ገጾች የተቆረሰ ብሎ ያሰፈረልን ነበር። በድጋሚ ሱባኤውን በሰላም አስጀምራ በሰላም ላስፈጸመች ለብርሃነ ዕርገቷ ላደረሰችን ለወላላይቱ ለወላዲት አምላክ በቅዱሳን መላእክት በጻድቃን ሰማዕታት ጡም አንደበት ምስጋና ይድረሳት። የዓመት ሰው ይበለን። እንኳን አደረሳችሁ፣ እንኳን አደረሰን።
ድንግል ሆይ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽም። በንጽሕና በቅድስና ያጌጥሽ ነሽ እንጂ። ድንግል ሆይ የሚያታልሉ ጎልማሶች ያረጋጉሽ አይደለሽም። የሰማይ መላእክት ጎበኙሽ እንጂ እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ። ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ እንዲህ ሁሉ ስለሆነ እርሱ ቅሉ እግዚአብሔር አብ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአኩን ወደ አንቺ ላከ። መንፈስ ቅዱስ በላይሽ ይመጣል፣ የልዑል ኃይል የሚጋርድሻል አለሽ። ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ። ሳይወሰን ጸነስሽው፣ በላይ ሳይጎድል በታችም ሳይ ማኅፀንሽ ተወሰነ። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ። በምድራዊ እሳት እንመስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህንንም ይመስላል ሊባል አይቻልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ እንደ ሰው መጠን ያለው አይደለም። ድንቅ ነው እንጂ የሰው ሕሊና የመላእክትም አእምሮ በማይደርስበት በአርያሙ
ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው።
እመቤቴ ስሚ ተማጽኜሻለሁ።
የነፍስ ጥሪ ከገዳማውያን የእመቤታችንን ስደት እያሰብን ሱባኤ ያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ